ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ የህዳር 17 ቀን 2012 ዓ.ም የረፋድ ዜናዎችን ይዤ ቀርቤያለሁ። ከረፋድ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። አርዕስተ ዜናዎችን አስቀድማለሁ። በአዲስ አበባ ከሳሪስ አቦ ቦሌ ቡልቡላ መሻገሪያ ድልድይ ላይ የአንዲት ሴት አስክሬን ተጥሎ መገኘቱን የአካባቢው ነዋሪዎች ተናገሩ። የጾም ምግብ ይዘጋጅልን በማለታቸው እንደተባረሩ የቦንጋ ዩኒቨርሲቲ ተማሪዎች ገለጹ። የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ ላይ አገዛዙ ለሚወስደው እርምጃ ኢሳት ኃላፊነቱን እንደሚወስድ የአዲስ አበባ ባላደራ ምክር ቤት ባልደራስ አስታወቀ። የመንግስት ቤቶችን በፎርጅድ ካርታ በማሰራት ሲሸጡ የነበሩ የኦዴፓ አመራሮች በማስጠንቀቂያ ብቻ መታለፋቸው አግባብነት የለውም ተባለ። አሁን ዜናዎችን በዝርዝር አስደምጣለሁ። በአዲስ አበባ ከሳሪስ አቦ ቦሌ ቡልቡላ መሻገሪያ ድልድይ ላይ የአንዲት ሴት አስከሬን ተጥሎ መገኘቱን የአካባቢው ነዋሪዎች ተናግረዋል። ዛሬ ህዳር 17 ቀን 2012 ዓ.ም ማለዳ ላይ ከአንድ የቦሌ ቡልቡላ ነዋሪ የደረሰ መረጃ እንዳመለከተው ከሳሪስ አቦ ወደ ቦሌ ቡልቡላ በሚወስደው መንገድ ትልቁ ድልድይ ላይ የአንዲት ሴት አስከሬን ተጥሎ ተገኝቷል። የአካባቢው ሕዝብና የቦሌ ቡልቡላ የፖሊስ አባላት በስፍራው ተገኝተው በአምቡላንስ ወደ አቅራቢያው ፖሊስ ጣቢያ እንዲወሰድ ማድረጋቸውም ተነግሯል። በአካሏ ላይ ደም የፈሰሳት መሆኑ ይስተዋላል። አስከሬኑ ይዝለፈለፋል። በቅርቡ ተደብድባ የተገደለች መሆኑን ይጠቁመናል ያሉት ምንጫችን ቀርበን በደንብ እንዳናይ ፖሊሶች ስለከለከሉን ከዚህ በላይ መረጃ ለማግኘት አልቻልንም ብለዋል። የአማራ ሚዲያ ማዕከል ተገድላ የተገኘችውን ሴት አስከሬን ለምርመራ ወስዷል በተባለው የቦሌ ቡልቡላ ፖሊስ ጣቢያ ላይ የደወለ ሲሆን የተቋሙ አዛዥም አዲስ ተቀይረው እንደገቡ በመግለጽ በኢንፎርሜሽን ደረጃ እንደደረሳቸው፣ ነገር ግን ዝርዝር መረጃውን ምርመራው ሲጣራ እንሰጣለን ሲሉ ተናግረዋል። የጾም ምግብ ይዘጋጅልን በማለታቸው እንደተባረሩ በቦንጋ ዩኒቨርሲቲ የሚማሩ የኦርቶዶክስ እምነት ተከታይ ተማሪዎች ገለጹ። በቦንጋ ዩኒቨርሲቲ የሚማሩ የኦርቶዶክስ እምነት ተከታይ ተማሪዎች የጾም ምግብ እንዲዘጋጅላቸው ነጠላ ለብሰው ወደ ቤተ ክርስቲያን እንዲሄዱና እንዲመለሱ በመጠየቃቸው ተማሪዎች እንዳይማሩ ቀስቅሳችኋል ተብለው አምስት ተማሪዎች እንደተባረሩ ተነግሯል። ተማሪዎቹ ነጠላ ለብሰን ወደ ቤተ ክርስቲያን ስንሄድና ስንመለስ በር ላይ መግባት መውጣት ይፈቀድልን ብለው በመጠየቃቸው ዩኒቨርሲቲው ሁለት ተማሪዎችን መርጣችሁ አነጋግሩኝ ቢልም ሁለቱን ነጥሎ ያባራቸዋል የሚል ስጋት ያደረባቸው ተማሪዎች ሁላችንም አንድ ላይ አናግሩን እንጂ ማንንም አንወክልም በማለት ከወር በፊት አሳውቀው እንደነበረ ገልጸዋል። ሁለት ተወካይ አንልክም ማለታቸውን ተከትሎ ዩኒቨርሲቲው ቤተ ክርስቲያን ውስጥ በግቢ ጉባኤ የሚያስተባብሩትን ተማሪዎች ከለየ በኋላ አምስት ተማሪዎችን ለይቶ ማባረሩ ነው የተነገረው። ተማሪዎችን ትምህርት አንማርም ወደ ቤታችን እንሂድ እንዲሉ የቀሰቀሳችሁት እናንተ ናችሁ በማለት በቦታው ያልነበሩ አምስት ተማሪዎች ሲባረሩ ከ20 በላይ የሚሆኑት ደግሞ ለመባረር ስማቸው ተዘርዝሮ መያዙን ነው ተማሪዎቹ የገለጹት። በሌላ በኩል ደግሞ አንማርም ወደ ቤተሰቦቻችን እንሄዳለን ብለው የነበሩትን ተማሪዎች ተረጋግተው እንዲማሩ ያደረጉት የግቢ ጉባኤ አስተባባሪዎች እንደነበሩ ገልጸው መባረራቸው ትክክል እንዳልሆነ በቅርብ የሚያውቋቸው ተማሪዎች ተናግረዋል። የዩኒቨርሲቲው ፕሬዝዳንት ተማሪዎቹ የተባረሩት በዲሲፕሊን ችግር መሆኑን በስልክ ቢገልጹም ስማቸው እንዳይጠቀስ የፈለጉ የዩኒቨርሲቲው አመራር ደግሞ በዩኒቨርሲቲው ውስጥ ተማሪዎች በሃይማኖታቸው ምክንያት ችግር እንደሚገጥማቸው ነው የተናገሩት። የዜና ምንጭ ማህበረ ቅዱሳን ነው። የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ ላይ አገዛዙ ለሚወስደው እርምጃ ኢሳት ኃላፊነቱን እንደሚወስድ የአዲስ አበባ ባላደራ ምክር ቤት ባልደራስ አስታወቀም። የአዲስ አበባ ባላደራ ምክር ቤት ባልደራስ ሰብሳቢ የሆነው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ በዋሽንግተን ዲሲና አካባቢዋ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በኢትዮጵያ ወቅታዊ ሁኔታና የቀጣይ የባላደራ ምክር ቤቱ የትኩረት አቅጣጫዎች ላይ ከህዝቡ ጋር በኖቬምበር 24 2019 ዓ.ም ውይይት ማድረጉ የሚታወስ ነው። የምክር ቤቱ ሰብሳቢ በቨርጂኒያ ሂልተን አሌክሳንድሪያ ያደረገውን ውይይት መሰረት በማድረግ የኢሳት ሳተላይት ቴሌቪዥን የዲያስፖራ ተቃውሞና ስብሰባ በሚል ርዕስ ሰኞ ቀን ዕለታዊ ፕሮግራም የሰራ ሲሆን ጋዜጠኛ ሲሳይ አጌና፣ ጋዜጠኛ መሳይ መኮንንና ወንድማገኝ ጋሹ የተሳተፉበት ይህ ፕሮግራም የአዲስ አበባ ባላደራ ምክር ቤት የውጭ ድጋፍ ሰጪ ኮሚቴውን እጅግ ያሳዘነ ሆኖ አግኝቶታል ብሏል ባልደራስ። የባልደራሱ ምክር ቤት ከሰጠን ተልዕኮ መካከል ተቋሙን ስም የሚያጎድፉ ተግባራት ተፈጽመው ሲገኙ መከላከል እንዲሁም ሕጋዊ ምላሽ የመስጠት ኃላፊነት ነው ያለው ድጋፍ ሰጪ ኮሚቴው ኢሳት ከላይ በተጠቀሰው ቀን ያቀረበው ዘገባ እጅግ በጣም አደገኛና የሰብሳቢያችን ሕይወት አደጋ ላይ የሚጥል መሆኑን ባደረግነው ስብሰባ መግባባት ላይ ደርሰናል ብሏል። በጀዋር መሐመድ የሚመራውንና ራሱን ቄሮ ብሎ የሚጠራው ቡድንና በመንግስት ውስጥ ያሉ ተባባሪዎቹ በኢትዮጵያ ጄኖሳይድ አደጋ ስለጋረጡ የዓለም አቀፍ ማህበረሰብ በሽብርተኝነት እንዲፈርጅ እንጠይቃለን ያለው የውይይት ተሳታፊው ሲሆን ኢሳት ይህን የህዝብ ውሳኔን ክዷል። ስለሆነም በአስቸኳይ በሳተላይት ጨምሮ በሁሉም የማስተላለፊያ ዘዴዎቹ የኢትዮጵያን ህዝብ ይቅርታ እንዲጠይቅና በዕለቱ የቀረበውን ዕለታዊ የተሳሳተ መረጃ የቀረበበት መሆኑን ገልጾ በፍጥነት እንዲያነሳው እንጠይቃለን ብሏል በመግለጫው። መግለጫው ሲቀጥል ኢሳት የዲያስፖራው ተቃውሞና ስብሰባ በሚል ርዕስ ባቀረቡት የዕለታዊ ፕሮግራም በባላደራ ምክር ቤት ሰብሳቢ የቀረበውን ሪፖርት አዛብቶ ያቀረበ በመሆኑ ጋዜጠኞቹ ያቀረቡት ይህ የተሳሳተ መረጃ ለመንግስትና ጽንፈኛው ኃይል ቅቤ የጠገበ ዱላ የማቀበል ያህል ተሰምቶናል ብሏል። ስለዚህ ኢሳት የአዲስ አበባ ባላደራ ምክር ቤቱንም ሆነ ሰብሳቢው የሆነውን ጋዜጠኛ እስክንድር ነጋ በይፋ ይቅርታ በመጠየቅ ፕሮግራሙን በአስቸኳይ እንዲያነሳ እንጠይቃለን ነው ያለው። በተጨማሪም ኢሳት ጉዳዩን የግለሰብ ብቻ ለማስመሰልና የግለሰቦች ፉክክር አድርጎ ለማሳየት ሞክሯልም ብሏል። ይህም አካሄድ በመሰረቱ ትክክል ያልሆነና መታረም እንዳለበት የባልደራሱ ድጋፍ ኮሚቴ ለማሳወቅ ይፈልጋል ነው ያለው። በመጨረሻም አዲሱ የኢሳት ቦርድ ያቀረብነውን ቅሬታ በአጭር ጊዜ ተመልክቶ ምላሽ እንዲሰጠን እያሳሰብን ይህ የተሳሳተ ዘገባ የማይታረም ከሆነ በሂልተን አሌክሳንድሪያ ተሰብስቦ ውሳኔ ያሳረፈውን ሕዝብ በኢሳት ቨርጂኒያ ቢሮ ተቃውሞ የምንጠራና ዲሞክራሲያዊ መብታችንን ተጠቅመን ሌሎች ተከታታይ ጥሪዎችን እንደምናስተላልፍ ከወዲሁ እንድታውቁት ብሏል ባልደራስ በመግለጫው። የመንግስት ቤቶችን በፎርጅድ ካርታ በማሰራት ሲሸጡ የነበሩ የኦዴፓ አመራሮች በማስጠንቀቂያ ብቻ መታለፋቸው አግባብ አይደለም ተባለ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 15 የወረዳውን ዋና ስራ አስፈጻሚ ጨምሮ ስድስት የኦዴፓ አመራሮች የመንግስትን ቤት በፎርጅድ ካርታ አሰርቶ በመሸጥና የቀበሌ መታወቂያ በማደል እንዲሁም በመቸብቸብ ተጠርጥረው ቢገመገሙም በወንጀል አለመከሰሳቸው እንዳስገረማቸው የመረጃ ምንጮች አክለው ተናግረዋል። በወረዳው ለአንድ ብሔር ተወላጆች የቀበሌ መታወቂያ በየካፍቴሪያው ሲታደል እንደነበር የገለጹት ምንጫችን አሁን ደግሞ የመንግስትን ቤት የፎርጅድ ካርታ በመስራት ሲሸጡና ለፈቀዱት ሲሸጡ የተያዙት በኔትወርክ የተሳሰሩት የኦዴፓ አመራሮች በሕግ አለመጠየቃቸው አሳዛኝ ነው ብለዋል። በፎርጅድ ካርታ ከተገመገሙት ስድስት የኦዴፓ አመራሮች አሰፋ ገለታ የሚባሉትና በቤቶች አስተዳደር ልማት ውስጥ ተወክለው ሲሰሩ የነበሩ ብቻ ከስራቸው መታገዳቸው የተነገረ ሲሆን ዋና ስራ አስፈጻሚውን ጨምሮ ሌሎች አምስት የኦዴፓ አመራሮች በጽሁፍ ማስጠንቀቂያ ብቻ መታለፋቸውን ነው ለአማራ ሚዲያ ማዕከል የገለጹት። የተቋሙን አመራሮች የስልክ አድራሻ እንዳገኘን ምላሻቸውን አካተን የምንመለስ ይሆናል። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች የዕለቱ ዜናዎች እነዚህ ነበሩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።